ሙሉ ሰውነቴ paralyze ነበር።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ይህ የቀልብ ዶክተር ነው። የቀልብ ዶክተር በሲሕር፣ በጅን፣ በአይንናስ እንዲሁም በዓለማዊ በሽታ በአላህ ቃልና በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምና የሚያገኙበት ቤት ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ። አላህ የኡማው የዓፊያ ሰበብ ያድርገን። ዛሬ የአንድ ወንድማችንን ታሪክ ለማየት እወዳለሁ። ወደ ታሪኩ። ሙሉ ሰውነቴ paralyze ነበር። አብዱ ከደሴ ክፍል 3። በመሃል ይህው የሩቅያ ሐኪም ነው የተባለ ሰው ቤታችን ድንገት መጣ። ልጠይቃችሁም ብሎ ገባ። እንኳን መጣህ አልኩት። እጄን አሁንም እንደባለፈው ጎተተኝ። ህመሙ ግን እንደባለፈው የለም። ውስጤ ለውጥ እያገኘው እንደሆነ ቢነግረኝም አሁን እንደ በፊቱ እንዳልሆንኩ ባቅም በክራንች መሄድን ግን አልወደድኩትም። የዚህን ጊዜ እሱ እጄን እየሳበኝ ሳለ ባለቤቴ ከውጭ ወደ ቤት ዘው ብላ ስትገባ አይታው ልክ ሸይጣን እንዳየ ሰው ክው ብላ ደነገጠች። ከመላመድም ረጅም ዓመትም አንድ ላይ ከመኖር አንጻር ሰው ሲደነግጥ ቀርቶ ሲያወራ የድምፁ ቅላጼ ሲለወጥ አይቶ መረዳት ቀላል ነው። ከንፈሯ ነጭ ሆነ። በዚህ ጊዜ ምን እንደነካኝ አላውቅም። ለምን ግን ከኔ ጀርባ ይህን ሁሉ ነገር ማድረግ አስፈለገሽ አልኳት። ሁለቱም ድንገት ደንግጠው አዩኝ። ወላሂ ይህን ለምን እንዳልኩ አላቅም። ብቻ የሆነ ነገር በል በል ብሎ ገፋፋኝ። እሱም ፈንጠር ብሎ ቆሞ ለሕክምና ብቻ ነው እኔ ዘንድ የምትመጣው አለ። የዚህን ጊዜ የሆነ ነገር በመካከላቸው እንዳለ ገባኝና ውጣልኝ ብዬ አልኩት። ቀጣዩም መስማትም ማጣራትም አልፈለግኩም። የዚያውኑ ዕለት ባለቤቴ ልብሶቿን ሰበሰበች። ምን ብዬ ቅሪ ልበላት? ለምን ለመሄድ እንደፈለገች ስላልገባኝ ባላየ ዝም ብዬ ቆየው። መጣችና እኔ ቪዛ መጥቶልኛል፣ ቤተሰቤን ተሰናብቼ መሄድ እፈልጋለሁ አለችኝ። ልጄ ከጀርባዬ እያሻሸኝ ነበር። ሰብሪንም ጺሜን እየነጨች እየተጫወተች ነበር። የጠላታችሁ ልብ እንዲያ ክው ብሎ ይድረቅ። እኔ ብቻ ሳልሆን ልጆቼም ክው ብለው ደረቁ። የምን ቪዛ አልኩ። ሳውዲ ለመሄድ መወሰኗን ሳትነግረኝ process ማድረጓን ጭምር ሁሉንም ነገረችኝ። እናም ልጆቼ ቢጮሁ ቢያለቅሱ እኔ ብጮህ ስሟን ብንጠራ ጥላን ወጣች ወጣች። ጎረቤት ቢሰበሰብ ሊያቆማት የሚችል አካል አልነበረም። ሄደች። ልጆቼም ማን ሰርቶ ያብላልኝ? እህቶቼ ቢኖሩም ማን እንደናት? እኔ ለልጆቼ ታመምኩላቸው። ውስጤ በጣም ተሰማኝ፣ ውስጤንም አመመኝ።
በቃ ራሴን ላጠፋ ቀናቶችን ስቆጥር የነበርኩ ሰውዬ የእሷ መሄድ ደግሞ ሙሉ ለሙሉ አስተወኝ። እኔ ነበርኩ ቀድሜያቸው ልሄድ የነበረው። እሷ ስትሄድ አላህ በእኔ ላይ ልጆቼን ሲጥልብኝ መላቅጡ ጠፋኝ። በዚህን ጊዜ በጣም በጣም ከባድ መንፈሳዊ ጭንቀት ደረሰብኝ። ማንን ላማክር? ያኔ በወቅቱ እናንተን አላውቃችሁም ነበር። ውስጤ ፍራቻ አደረበት። በትራስ ራሴን አፍኜ እጮዋለሁ፣ አለቅሳለሁ። ከውስጥ ያልወጣ አለ። ምንም አይነት ደስታም ራቀኝ። የቤተሰቤና የእህቶቼ ያውም የታናናሽ እህቶቼ ጡረተኛ ሆንኩኝ። አላህ ያውቅብኛል። እሷን ለማስመለስ ያላደረግኩት ጥረት አልነበረም። ቤተሰቧ ጋር ደወልኩኝ። አልመጣችም እስካሁን አሉኝ። ጭንቀት ያዘኝ። በዛ ሰዓት መንገዱ መጥፎ ነበር። ሽፍቶች ተኩስ ስለነበር ሞታ ይሁን ብዬ ፈራሁኝ። 15 ቀን ሞላው። ውስጤን የሆነ ነገር ደውል ደውል ይለኛል። ደወልኩላቸው። መምጣቷን ነገሩኝ። አልቅሼ እንዲመልሱልኝ ነገርኳቸው። እናትየው ግን አብዱ፣ እኔ ወድጄህ ነበር ልጄን የሰጠሁህ፣ እንዴት እንዲህ ትበድላታለህ? እንዴትስ እንዲህ ጽንስ የያዘች ሴትን እርጉዝ ሴትን ከቤት ታባራለህ? ሁለተኛ መልሰህ እንዳትደውልልኝ፣ ብሞት ቀብሬ ላይም እንዳትቆም ባለጌ ብለው ጆሮዬ ላይ ጠረቀሙብኝ። የምሰማውን ማመን አቃተኝ። መቼም ከኔ ፈጽሞ ልታረግዝ አትችልም። ደግሞ እኔ ምን ብዬ ነው የበደልኳት? ሽባ መሆኔን ረሱት እንዴ? በአንዴ ብዙ ጥያቄ ላይ ራሴ ላይ ተመላለሰ። ውስጤ በጣም ጭንቀት ነበረበት። አሁን ደግሞ ይባሱኑ የማብድ መሰለኝ። ይበልጥ እግር እጄ ተሳሰረላችሁ። መልሼ ደወልኩ፣ አያነሱም። ወደ 15 ጊዜ ደዋወልኩ፣ አላነሱም። በሌላ ስልክም ባስደውል አላነሱልኝም። በጊዜው ታምሜ ያሳለፍኩኝ። ጽንስ ይዛ የሚለው ራሴን አሳመመኝ። እኔ መቼም እንደማላስረግዝ የታወቀ ነው። የፈራሁት ደረሰ እያልኩ አለቀስኩኝ። ልጆቼ ላይ የኔን መረበሽ ልደብቃቸው እንጂ እነርሱ በተለይ ሴት ልጄ ሳትረዳኝ የቀረች አልመሰለኝም። ማታ ላይ ካንተ ጋር ካልተኛው ሞቼ ይገኛለሁ ትላለች። እጉያዬ ስር ገብታ ትተኛለች። እንዳላለቅስም ምቀኛ ሆነችብኝ። የእሷን እስትንፋስ ተኝታ እንቅልፍ ወስዷት በከባዱ ስትተነፍስ ስሰማ ተስፋዬ ዳግም ይለመልማል። አላውቅም፣ ውዝግብ ውስጥ ገባው። በሶስተኛው ቀን በሌላ ሰው ስልክ ደውዬ አክስቷን አገኘኋት። ነገሩን ሁሉ ነገርኳት። ሁለት ልጆችን ጥላብኝ እንደሄደች፣ ጽንስ እንደማይኖራት፣ ተሳስተው ሊሆን እንደሚችል፣ እኔ ማስረገዝ እንደማልችል፣ ይኸው አመታት ተቆጥረዋል ሽባ ከሆንኩ ብዬ ሁሉንም ነገር አላህ ይስጣት አደመጠችኝና እንዲህም አለችኝ። አውቃለሁ፣ ባይሆን አንዴም ሁለቴም መጥቼ አይቼሃለሁ እኮ፣ አንተ እንዴት አይነት ጥሩ ባል እንደነበርክም አውቃለሁ። ግን እሷ በመሀል ተሳስታ ነበር። በዛም ጽንስ ተፈጠረ። እሱን አሁን አስወርዳ ተኝታለች። ልታናግርህም አትፈልግም። እናም ብትረሳት ይሻላል። አሁን የዛሬ 3 ወይ 4 ቀን በራሪ ናት ውጭ አለችኝ። ኡስታዜ ይህን ጊዜ እጤ ዱብ አለ። አለቀስኩ ልክ እንደ ህፃን ልጅ። በቃ ከረሜላው የሌላ ሰው እንደሆነ እያወቀ ካልተሰጠኝ እያለ እየየ እያለ እንደሚያለቅስ ህፃን ልጅ ለሚስቴም ለእኔም ለልጆቼም ጭምር አለቀስኩኝ። አላህን አማረርኩት። ወላሂ አላህን አማረርኩት። አላህ ይቅር ይለኝ እንደሆነ አላውቅም። አላህን ተናገርኩ መጥፎ መጥፎ ቃላቶችን። አላህ ግን መሐሪ ነው። አክስትየዋን ለመንኳት፣ ልጆቼን ምን ላድርጋቸው ብዬ። አምጣቸው እዚህ ላካቸውም አለችኝ። ልጆቼን እንዴት አድርጌ ልላክ? ህፃናት ናቸው። ደግሞ እሷም እኔም በማልኖርበት ቤት እንዴትስ ሊኖሩ ነው ብዬ ከራሴ ጋር ተሟገትኩኝ። በቃ ቢያንስ ሽባ አባት አለን ብለው ቢያስቡ ይሻላል። ሽሮ አናጣም፣ አላህ እንዳለው እሆናለሁ አልኩኝ። እንዴት እንዴት ግን እናት ጨክና ልጆቿን እኔ ላይ ጥላብኝ ትሄዳለች? ለእኔ ትልቅ ሚስጥር ነው የሆነብኝ። እኛ አባታችን ሲሄድ እናታችን ናት ያን ሁሉ ልጅ ያሳደገችው፣ ጎረቤቶቹም ቢሆኑ ሁሉም ቢሆኑ። እሷ ግን እንዴት ብዬ በጣም በጣም ግራ ገባኝ። ማመንም አለማመንም አልቻልኩም። ሲሕሩ ነው የሚሆነው ብዬ ወሰንኩኝ። እናም እኛ ቤት ሽሮ ቅንጦት እየሆነ በመጣበት ጊዜያት የበፊት መኪናውን ስሰራለት የነበረው ባለቤት አንድ ቀን በግ ይዞ እኔም ፍለጋ ብቅ አለ። ከስንት ጊዜ በኋላ ሲያገኘኝ በጣም አዘነ። እንደኔ የሚሆንለት ሹፌር እንደሌለ ነግሮኝ እሱ የዳንኩ መስሎት ወደ ስራ እንድመለስ ሊጠይቀኝ መምጣቱንና ሲያየኝ ማዘኑን ነገረኝ። በዚህን ጊዜ እኔም ቅስሜ ተሰብሮ ሁሉንም የተፈጠረውን ነገር አንድ በአንድ አጫወትኩት። ወላሂ የኔ ታሪክ እንዲህ እንደሚያስለቅስ አላውቅም ነበር። እያለቀሰም አደመጠኝ። እናም እንዲህ አለኝ፣ ለምን አንድ ምርጥ ኡስታዞች አሉ አታማክራቸውም አለኝ። እኔ በሁሉም ነገር ተስፋ መቁረጤን አይደለም ኡስታዝ ሕክምና ክትትል እንኳን ማቆሜን ነገርኩት። ሲፈልግ ይድፋኝ እንጂ እኔ አልታከምም አልኩት። እሱ ወላሂ ልክ ነህ፣ ተስፋ ያስቆርጣል፣ ግን ሰው አይሆንም የተባሉ ሰዎች ሰው ሲሆኑ አይቻለሁ። ስማቸው የቀልብ ዶክተሮች ይባላል። ምናልባት ሰምታቸው ይሆናል፣ ልብ ላትል ትችላለህ ሲለኝ በህልሜ ያየሁት ያለሁ እስኪመስለኝ ድረስ ምድሯ ራቀችኝ። በህልሜ ያለሁ እስኪመስለኝ ድረስ ምድሯ ራቀችኝ። ያኔ አስታወሳችሁ ሆስፒታል ተኝቼ የቀልብ ዶክተር ያስፈልግሃል ያሉኝ በህልሜ የመጡት እኛ ሰውዬ ትዝ ብሎኝ ጮሄ አላሁ አክበር አላሁ አክበር አልኩኝ። በመጀመሪያ ደነገጠና ቀና ብሎ አየኝ። ታውቃቸዋለህ ብለውም ጠየቀኝ። ማን አልከኝ ስማቸውን አልኩት። የቀልብ ዶክተር አለኝ። አሁንም ድገምልኝ ስማቸውን አልኩት። ወላሂ ማጣራት ፈልጋለሁ። የቀልብ ዶክተር የዓፊያው መንደር አለኝ። በዚህን ጊዜ ስሙን ድገምልኝ ባልኩት ቁጥር እሱም ወኔው ሞራሉ ጨመረበት። በደስታ እየሳቀ ነው የሚለኝ። ስማችሁን የወደድኩ መስሎት ደጋገመልኝ። ስማችሁንም ወደድኩት። እናም ምን ይለኛል፣ እኔ በጣም ብዙ ሲሕር አለብኝ፣ በጣም ብዙ ሳሒሮችም አሉብኝ። አንድ በአንድ አሸነፍኳቸው፣ አንተም አሸንፋቸው አለኝ። ውሰደኝ እነሱ ጋር ውሰደኝ ብዬ በደስታ በክራንቼ ቆምኩ። እናንተን ማየት እፈልጋለሁ። ተስፋ በሌለኝ ሰዓት መተንፈሻዬ ሊቆም ሲል የሰማሁትን ስማችሁን ዳግም በመስማቴ ውስጤን ሐሴት ሞላው። ውሰደኝ ቀልብ ዶክተር ጋር ውሰደኝ አልኩት። እዚሁ ቁጭ ብለህ ይመጡልሃል አለኝ። ወላሂ እኔ የጠበቅኩት በህልሜ ያየኋቸው ሽማግሌ ሰውዬ ይመጣሉ ብዬ ነው። ግን እሱ እዚሁ በቴሌግራም ላይ እናንተን ማግኘት እንደምችል ነገረኝ። በዛን ዕለት አሳይቶኝ እንደሚመለስ ሌላ ቀን ነግሮኝ ሄደ። ኡስታዜ ያን ሌሊት ሳማክራችሁ አደርኩ ብል ማን ያምነኛል? አብሽር ስትሉኝ አብሽር አብሽር ስትሉኝ ሳለቅስ አባት አገኘው ብዬ እንደ ሕፃን ሳማክራችሁ ንግግራችሁ ልቤን ሲጠግነኝ አደረ። ወላሂ ከዚህ በኋላ አላለቅስም ብዬ ቃል የገባሁላችሁ ሌሊት ናት። በዛ ሌሊት ወደ 7 ሰዓት ምናምን ደወልኩለት ለአሰሪዬ። አሰሪዬ እና ከእንቅልፉ ቀሰቀስኩት። እናንተን እያናገርኩ እንደሆነም ነገርኩት። የዱዓ መማዓትም አወረድኩለት። ልቤን ነበር ያመመኝ፣ ልቤን ተሻለኝ አሁን አልኩት። እናም በረሃብ ላይ እንደነበረን ነገርኩት። ሽሮ ለእኛ ቅንጦት እየሆነ እንደመጣና አንተ ዛሬ ይዘው ከመጣኸው በግ በላይ ውድ ስጦታን ነው የሰጠኸኝ፣ አመሰግናለሁ አልኩት። ግን በነፃ መታከም አልፈልግም፣ በሰደቃ ነው መታከም የምፈልገው። ጥሪቴን ደግሞ ጨርሻለሁ። እህቴ ናት ሜካፕ እየሰራች ምታኖረኝ እየተማረች አልኩት። እናም በጉን ነገ ሽጦልኝ የሚሸጥልኝ ሰው ስለሌለ ከዛንም የሚደርሰውን ብር ለሰደቃ ልክፈለው አልኩት። ወላሂ እየዬ ብሎ አለቀሰ። እንዲህም አለኝ፣ እኔ ወንድምህ እያለሁ በአጥንት እሄዳለሁ እንጂ ከዚህ ኋላ ችግር የሚባል ነገር አይነካህም ኢንሻአላህ አለኝ። ነገ አንድ መሶብ ሙሉ እንጀራ አስጋግሬ ወጥ አሰርቼ አመጣልሃለሁ አለኝ። ዛሬውኑ ሕክምና ትጀምራለህ፣ እኔ ላንተ እሰድቅልሃለሁ፣ አይዞህ ወንድሜ አብሽርም አለኝ። የውስጤን የሚያውቀው አላህዬ ብቻ ነው። አላህ ብዬ ድምፄን ከፍ አድርጌ እየጠራሁት አንተ ግን ትምረኛለህን? እኔ እኮ ተስፋ ቆርጬ ተናገርኩ፣ ክብርህን ዝቅ አደረግኩኝ። አላህ ሆይ ይሄ ሁሉ ለኔ የሚገባ ነው ወይን ብዬ አለቀስኩኝ። በዛው እምባ ሌሊቱ ላይ ሕክምናዬን ጀመርኩ። ክፍል 3 በዚህ አበቃ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።